እሷን ሳያስፈቅድ ነው። ምክንያቱም የገዛ
ከራሷ ቤተሰብ አንድ ሰው ለራሴ ወኪል ይሆነኛል የምትለውን ሰው አይቶ ፈቅዶ ነው እንጂ ዝም ብዬ አልሸጥም ብሏል። ምክንያቱም ለእሷ የሚሆናት ሲሸጥ የሚያየው ይህንን በስነ ስርዓት አውርተናል። ወላሂ ወላሂ ስማ ወላሂ አላህ ሻሂዴ ነው። ይህንን ብሏል። ምክንያቱም የሚክዱም አይደሉም ሲጀመር ማለት ነው። ቁጥሩን ደግሞ እሰጥሃለሁ።
ከባለቤትሽ መሬትና ቤቷን ያኔ ቤቷን ካገኘች እኔ ምንም አልፈልግም አልችልም። ልጅቷ በደንብ አዳምጡ። በመስለሟ ምክንያት ጎጃም ላይ
ምንም ችግር የለም። ቁጥሩን እሰጥሃለሁ። እሱን ደውለህ ማናገር ትችላለህ። ሲጀምር ማንም አባቱም ላይ ብትደውል እሱም ላይ ብትደውል ማንም ይነቅፋት የለም። ሀቋን ደግሞ በስነ ስርዓት ሴት ናት መጠየቅ ትችላለች። በሽማግሌ በፈለጋት መንገድ ብትጠይቅ ይሰጣታል።
አንዴ ቤተሰቦቿ ሊያኖሯት ጎጃም ፈቃደኛ አይደሉም ሃይማኖቷን በመቀየሯ ምክንያት። ስለዚህ ያላት አማራጭ የምትኖረው ወሎ ነው ማለት ነው። ተግባባን አይደለ? እዛ ልትኖር ደግሞ ምን ያስፈልጋታል? ቤት ያስፈልጋታል፣ እርሻ ያስፈልጋታል። ምን ስለሆነ ልጆች ስላሏት ሳንቲም እጇ ላይ 5 ሳንቲም የለም። እየተራበች ነው የመጣችው። ባለፈው ለማዋጣት ሞክሬ ነበር። ለምን ለምትበላበት በሽተኛ ነች፣ ታካሚ ነች። ለአላህ ብላችሁ ሁላችሁም እዚህ ያላችሁ እኔ ይቅርታ መጠየቅ ያለብኝ ነገር በሙሉ ይቅርታ
እሱን በስነ ስርዓት መጠየቅ ትችላለች። ያላትን ሀቅ ራሷ ታውቃለች። ሀቋን መቼም ያው እኛ የትን ያክል የዛን ያህል ጠለቅ ብዬ ባላውቅም እንኳን እሷ አይጠፋትም ሀቋ አይደለም። በስነ ስርዓት መጠየቅ ትችላለች። ሀቋን አይከለክላትም።
እዚህ ላይ
ቁጥሩን በ social media ልሰጥህ አልችልም። አዳርገኝ
እኮ አላረግሽ እኮ ነው እዚህ
መብራቱ አንድ ቃል አባቴ ይናገርና ሊወጣ ነው፣ እያመመኝ ነው እያለ ነው።
ለ father እድሉን ስጡት። የመጨረሻ መልዕክት።
አባቴ አንድ ያናግር።
ይኸውልህ መብረቁ፣
ወይ
እኔ ለማንኛውም የዚችን የልጅ ነገር ማለት ነው እኔ ለፈጠረ ጌታ ሰጥቻታለሁ። ግን እኔን አልፎ ቤተሰቦችን አሰደበችው። ምን አይነት ቤተሰብ ወራዳ ቤተሰብ ብለህ እንኳን አንተ እንኳን ስትናገር ሰምቻለሁ። ግን እሷ ናት፣ አንተ አይደለም ያሰደበችኝ። አሁንም እኔ ብዙ ደክም ያለው በዚህ በልጅ ይሄ ልጅ እንኳን ቅድም እንዲያለ ማለት ነው ለመሄድ ኢትዮጵያ ለመሄድ ጎትጉቼ ልጆቼን ይዘህ ግባ አድርስ ብዬ ለራሱ እኔ ለራሱ ማለት ነው ይህ ወላሂ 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 ይችን ልጅ በአሁኑ በዚች ባለሁበት ሰዓት እንደ አላህ እንትን ውሸት ታወራው እንደው በአሁኑ ሰዓት አላህ እንዳች አውርድብኝ። አንተ ልጅ እንዲያው እንደምንም ልጆች አድርሰህ ና ቶሎ በባህር እኔ ልጆች ይዘህ እንደዛ አይሆኑ ብዬ ነገ እቃውን የሚሰራበት ቦታ እቃውን አስረክቤ ለሰውየው ነገ ጧት እመጣለሁኝ ልጆችን ይዤ እጄን እሰጣለሁ ብሎኝ ማታ ተነጋግረን እሷም ታውቃለች። እኔ ተሱብሂ አነጋግ ላይ ተያዘ ተባለ። እኔ ዝሁር ላይ ሱቅ ስጠብቅ ተይዞ ልኮ ሰይድ አመር ባለሰማው ማለት ነው። እኔ ያዘችው ብዬ አልልም። ለምን አይኔ ያላየውን ጆሮ ያልሰማውን በውሸት አልናገርም። ተይዞ ሄዴ። ከዛ ያንን እንደነገርኩ 3500 ብር አሰባስቤ አላቃትም። ወሬውን በወሬ እሷ ናት ሚስት አግብቷል ብላ ቁጥር ሰጠችኝ። ደውዬ አንቺ ልጅ አንቺ ሴት ነሽ እንደ እሷው ልጅ ወልጃለሽ፣ የእነዚህ የልጆችን አባት አግብተሽ እሷ እሱ እንዲህ ልጆች ባዶ ሜዳ ወርቀው ሲቀሩ ዝም ትያለሽ ስላት ተዛም ተዚህም አሰባስቤ የአንዲቱን ሂሳብ እከፍላለሁኝ ያለችኝ ይህች አሁን ያቀረብካት ልጅ ናት። የአንዷን መሸኛ እከፍላለሁ ያለችኝ እና እኔ ስንት ለእሷ ደክሜ ስንት በሰዓት አይተኛ ብላ ይሙት እኔ ነው ሌላ አይደለም ወይ በብስጭት ተናዶ ግፊቱ እንዲገለው ለምን ምድር ላይ ተቀመጠ ብላ እኔ 10 ዓመት ተሸክሜ ተሸክሜ ለታልገደልኩት ብላ ነው እንትን እኔ በወንጀሉ በእሷ ሊያ ኑሮብኝ አይደለም። የአያቱ እንዲም የእሷን ዕዳ ተሸከም የእኔን ልጆች አሳድግ እስከ ዛሬ አሳድግ ያለው ያሳደግኩት በሚዲያ ላይ በመቶ ሺህ በሚቆጠር ህዝብ ላይ ለቀቀችኝ። ምንም በሌለሁበት እንዲያው በሀገራችን ህግ ቢሆን አባት ተቀምጦ፣ ወንድም ተቀምጦ፣ አጎት ተቀምጦ፣ አያት ተቀምጦ፣ የአያት ወንድም ተፈልጎ እዲያ ተሸከም ይባላል። እንደው በሀገር ውስጥ፣ እንደው በህግ ውስጥ፣ በደንብ ውስጥ ግን እኔ እሷን ለጌታ ሰጥቻታለሁ። እኔ ለእሷ ሌላ ነገር የማበላሸው ወቅትና ጊዜ የለኝም። አሁንም ስሜን ቤተሰቤን ተዚህ እንትን ውስጥ ስሜን አውጣልኝ ያለ አንተ ደግሞ በዚህ ላይ የምታርግ ልጅ ነህ። እኔ እንደ ፎቶን እንዳየሁት እና እኔ ባልተጣራ ነገር ቅር ብሎኛል በሰዓቱ። በአንተም ለምን እንዴት ብሎ ደውሎ እኔን ሳይጠይቀኝ እንዴት እንደዛ አድርጎ እስከ ቤተሰብ የተዋረደ ቤተሰብ እንዲሰበኛል ብዬ ቅር ብሎኛል። እኔ ላላህ ብዬ አውፍ ብያለሁኝ። ከአሁን በኋላ ያለውን ነገር ተራሴ ላይ ነገሩ እንዲወርድልኝ ነው የምፈልገው። እኔ ጌታ አመሰግናለሁ።
Okay፣ ማንም ሰው mute እንዳያነሳ። Okay father፣ ቪዲዮውን የሰራሁት በስልክ ለማናገር ከሞከርኩ በኋላ ነው። ብዙ ጊዜ ሞክሬያለሁ። ልጅቷ ትላንትና ወዲያ ታክሲ ይዛ እሳቸው እናንተ ቤት የላኳት እኔ ነኝ፣ አንንም አላናግርም ብሎ አባረረኝ ስትል ያለኝ አማራጭ ቪዲዮ መስራት ነበረ። አሁንም የልጅቷ ንብረት እንዳስመልስ አንዳንድ ነገር እገዙኝ። ባለቤቷ የልጅቷ ንብረት ከመለሰ እኔ አሁንም ቢሆን ራሱ ቀድሜ ስለ እሳቱ የንብረቱ መቀማት ላይ የንብረቱ መወሰድ ላይ እጃቸው እንደሌለበት ማደስ እችላለሁ። ችግር የለውም። ኢንሻአላህ አሁን እናንተ አረፍ በሉና ቪዲዮውንም አስሬዋለሁኝ። ከዚህ በፊት ለተሰራጨው አጣርቼ በደንብ ማስተካከያ ቪዲዮ ሌላ ቪዲዮ እሰራለሁ። ችግር የለውም። እና father አረፍ በሉ ልጆቻችሁ ጋር አብሽር።
ይኸውልህ አንድ ቃላት ልጅቱ ግን ማለት ነው የፈጠራትን ጌታ ብትፈራ መቼም ስለ እሷ ለአላህ ልተዋት፣ ተወው፣ ለአላህ ልተዋት፣ ለፈጠረ ጌታ አለው። እቤቴ ውስጥ ልንገርህ፣ ወላሂ ወላሂ ምልህ ሶስት ነው አራት ሴት ልጆች ደብድባለች። አንድ ነገር ተተናገራት ተነስታ ያንን መደባደብ ነው። ስንት አስልከ ለበሽታ የሰጠ ባሏ ናቸው። ግን እሷም ተቤት ያቱ አልወጣ ብላ እንደዛ አድርጋን ይህን በሽታ ላይ ጣለችኝ። አሁን ደግሞ ታልገደልኩበት ነው አሁን
እኔ እናንተ ጋር ልኑር አላልኩም እኮ። እኔ 9 ዓመት ዝም የነበራችሁ እዛን ጊዜ
አንቺ ልንገርሽ፣ አላህ የልሽ አንቺ እውነት ይችም ሰማይና ምድር የፈጠረ ጌታ እኔ ላይ ሀቅ ታለሽ፣ ለአንቺ ሀቅሽን ይስጥሽ፣ እኔ ደግሞ አንቺ ላይ ሀቅ ታለሽ።
እንደዛ ይባላል። ትልቅ ሰው አይደሉም እንዴ? ሰሚራ ዝም በይ። አፉ በሉላት።
አይደለም።
አንቺ ልጅ እኔ ልጅ እኔ የደረሰብኝ እኔ እኮ ልንገርሽና በሞትና በእንትን አድርሳኛለች። እኔን ግፊት አለብኝ። አንቺ ልጅ እባክሽ እባክሽ።
አንድ ጊዜ አፉ በሏት፣ አፉ በሏት። አላህ ደግሞ አፉ ባሉ ቁጥር ደግሞ አላህ ደግሞ ሌላ አፉ እርሶ ይሰጣቸዋል። አፉ በሏት። በስደት ሀገር ናት። የታመመ ልጅ ይዛለች። እቺ ልጅ stress ሁና ትሆናለች። ውስጡ አናውቀውም፣ ጤናውም አናውቀውም። ተበድላለች። አፉ በሏት። አንቺም ሰሚራ አፉ በሏቸው፣ ጉዳይሽም ይሳካልሻል።
ስሚ አይደለም። አዎ እና ማለት ነው
አያትዬ ተይ ተይ አፉ ይበሏት ተይ።
አይደለም እኮ ልንገርሽ፣ እሺ እኮ እሺ ልንገርሽ።
ሀያት አንዴ መመላለስ አይቻልም እዚህ ቤት ውስጥ።
አያት please፣ እሳቸው አፉ ይበሏቸው።
አንሺ ስል ታነሳለች። 10 ደቂቃ 5 ደቂቃ ማሰቧን ትሰጣለች። አዮ አንሺ ስል አንሱ፣ ጭቅጭቅ እንዳይሆን ከስር እነ ጃጓርና እስከ ዳር አሉ። እስከ ዳር ጃጓር እስከ ዳር ኢትዮጵያ ያለ ነው። በህግ ባለሙያ በተለያየ አይነት ነገር ማገዝ የሚችል ነው። ጃጓር አለ። Father ካሉ እየሰሙ ከሆነ ሁለታቸው ሀሳብ ይስጡና አያም ማርኬትም ሀሳቧን ትስጥና መጨረሻ ላይ የፋዘሯ ቁጥር ላኩልኝ ላኪልኝ፣ እየጠበኩት ነው። ማነው የባሏን ቁጥር ላኪልኝ። አሁን የ father ቤተሰብ የሆናችሁ ጀምንም ጨምሮ ሀዩንም ጨምሮ ይቺ ልጅ ተበድላ ነው እዚህ ደረጃ ላይ የደረሰችው። ግን የተበደለችው በ father ምክንያት እንዳልሆነ father እየተናገሩ ነው። የበደላት ማነው ሲባል ባለቤቷ። እንደዛ ከሆነ ባለቤቷ በደሉን እንዲክሳት ንብረቷን እንዲመልስላት አብረን እንስራ። እናንተ ጋር ከሳውዲ አረቢያ ለቃ ኢትዮጵያ እንድትገባም መስፈርት አድርጉት። ለምን ከሳውዲ አረቢያ ለቃ ኢትዮጵያ ከገባች ከ father ራስ ትወርዳለች የሚሉት እውነት ከሆነ እየረበሸች ከሆነ ሌላ ቪዲዮ እኔ የእናንተን ስም ማስተካከያ ቪዲዮ እሰራለሁ። Viral እንዲወጣው ጊዜ ችግር የለውም። የእናንተን ስም በእንደዚህ በእንደዚህ ተፈቷል፣ እንደዚህ አልነበረም ብዬ እሰራለሁ። ንብረቷ ግን መመለስ አለበት። ንብረቷ ከተመለሰ ከእናንተ ጋር ምንም ጉዳይ የላትም። እኔም እናንተ ጋር ምንም ጉዳይ የለኝም። እንደውም ዱዓ እንድታደርጉልኝ አውፍ እንድትሉኝ ይጠይቃቸዋል። ነገር ግን ንብረቷ መመለስ አለባት። እኔ በጣም ብዙ ሰው እየተበደለ ወደ እኔ እየመጡ ስለተሰቃየው ነው። እች ልጅ 5 ሳንቲም የላትም፣ የምትበላበት የለም። ከቻላችሁም በገንዘብ ከሳውዲ አረቢያ ወደ ኢትዮጵያ እንድትገባ አግዙልን። ኢትዮጵያ ያለውን ነገር ደግሞ ጉሮሮውን ይዘን ቤቷን እንዲሰጣት እናደርጋለን። ያ በዛ ነው የምንቀጥለው እና በዚህ ጉዳይ father ም እየሰሙ ከሆነ ጃጓር mute ያንሳና ጃጓር በሰማው ሀሳብ ስል ወደ እስከ ዳር እንሄዳለን። ወደ አያ ማርኬት እንሄድና ተስማምተን እንለያያለን።
እኔ ጨርሻለሁ። አንዴ ለ father ልጨርስላቸው። Father፣ አዎ ተበድያለሁ ትላላችሁ፣ የእርሱም ሰምተናል። ግን ልጅቷ ምን ሀለት ላይ እንዳለች አናውቅም። የጤና ጉዳይም ሊገጥማት ይችላል። በሽተኛ ልጆች ይዛለች። አፉ በሉላት። እንደዚህ ነገር የምትሉት ወላሂ ያደረጉት አላህ ይቆጥሩለታል። እኛ ከእርሶ በላይ አውቀን አይደለም። ሁላችን ስደት ነው ያለ ነው። በስደት ላይ ያለ ምን መከራ እያለፈች እንደሆነች፣ ብቻዋ ናት፣ ከበሽተኛ ልጆች ጋር ነው ያለችው እና እቺ ልጅ ልትደገፍ ግዴታ ነው። እስልምናችንም ደግፉ ነው የሚባለው። ዑዝር መስጠት መቻል አለብን። እርሶ ደግሞ እያመመኝ ነው እያሉ ነው። ቅድም እኔ ተናገርኳት። እርሶ በምን በምን ኃጢአታቸው ናቸው የሚጠየቁት አልኩ። ግን ጥሩ ነው ያደረገችው። እርሶ ስለመጡ ጀማል የሚባል ወንድማችን መጣ፣ የእሱ ሚስት መጣች፣ ሌላ ዘመዶች መጡ፣ ሰው አገኘን። ልጅቷ ጥሩ ነበረ አስተያየቷ። እርሶ ባይመጡ የሁላ information አናገኝም። እርሶ ነፃ ናቸው። ጥሩ ነገር አድርገዋል። በጣም እናመሰግናለን። ለሌላ ልጆችም ለሌላ ቤተሰቦችም ለኢትዮጵያ ልጆችም እየረዱ እንደሆነ በቤታችሁ ስንት ሰው እንዳሳረፋችሁ ስትናገሩ በጣም ደስ ብሎናል። እና ሰሚራዬም አፉ በሉኝ በይ፣ አትዳፈሪ። እንደዚህ አይነት ትልቅ ሰው ማለት ሰዎች ሆኖ እንበዳደላለን። አፉ በሉኝ በይ፣ መንገድሽ እንዲቃናልሽ፣ እኛ ደግሞ በምትፈልጊው ነገር እንረዳለን፣ እናግዛለን። የጠየቃችሁን ነገር account ማስቀምጡልን። አብሽሪ፣ ጎንሽ ላይ ነን። እሺ፣ ዱዓሽ ደግሞ አድርጊ። አላህ ከያዝሽ ሁሉ ነገር ይቅርብሽ እንጂ አላህ በቂሽ ነው ላንቺ። አላህ የያዘ ወድቆ አይወድቅም። እና ፋዘሪ አፉ በሉኝ። እኔም እርሶም እያመመኝ ነው እያሉ ነው። አፌ አላህ ይስጦት።
ትሰማለች። ይኸውልሽ ልጄ ትሰሚኛለሽ?
ትሰማለች።
እየሰማሁ ነው፣ እየሰማሁ ነው ፋዘሪ።
እኔ ምንም ችግር እየሰማሽ ተሆነ በረካውኝ። ለማንኛው ለአስተያየትሽ እኔ በጣም ደስ ብሎኛል። ለምን እኔ አንቺ ይሄ ሰውዬ እሷ እንደዚህ ያደረገችኝን ሰው እውነት የምታውቃቸው ሰው በሙሉ 100 ሰው ቆጥር ስለ እኔ ማንነት ማንም ሰው እዚህ በመካ ያለ ማንም የእሷ ጓደኛም ሆነ ምንም ብትቆጥር አንድ ሰው በክፉ የሚያነሳ ሰው የለም። ግን በእሷና በእሱ የተነሳ እኔ ተንገላታሁ። አሁንም ተራሴ ላይ ብቻ ተኔ ላይ ትውረድልኝ እንጂ ንብረቷን እሷ ትገባ ተሆነ የኔ ልጅ የእሷን ገንዘብ 5 ሳንቲም የሚፈልግ ቤተሰብ ይኖራል ብዬ እኔ አላስብም። እንደኔ ማለት ነው። ለምን ቤቱ የታወቀ ነው፣ ቦታው የታወቀ ነው። ያወጣውን ገንዘባቸውን ሽጠው መረከብ ይችላል። ከእኔ ላይ ሳዑዲ አረቢያ ከ20 ስንት ዓመት የተቀመጠ ሰው እነሱ ለገዙት ንብረት ተጠያቂ የዕዳ ከፋይ አባት ነው እየተባለ እየተለጠፈ በሚዲያ ላይ ስንት እንዲያው እባክሽ እኔ አንድ የምትተባበሩ ነገር ተዝ ነገር እኔ የመጀመ ውስጥ ገብቼ ሳወራ ነው። ታሁን በኋላ መግባት አልፈልግም። እኔን ትፋታኝ እንደው ተኔ ላይ ትራቅልኝ ባካቸው። እንደው ሌላ ምንም ምለው ነገር የለኝም። ተኔ ብቻ ትውረድልኝ። እስከ ዛሬ የተሸከምኩት ይበቃኛል። ትውረድልኝ በቃ። ባሏን የልጆቹ አባት አለ፣ ባሏን ትጠይቅ።
ወርዳለች።
የባሏ አባት አለ።
አፍ በሉላት። ራሱ ማነው ስሙ መብረቁ ራሱ።
ኧረ እኔ እንዲያው እኔ ብታከኝ ትውረድልኝ እንጂ የምን
ስሟቸው አይነሳም። ግን አንዳንድ ነገር information ከፈለገ ራሱ መብረቆ ያገናኝ ሀያት ታገናኛቸዋለች። ሚዲያ
ምንም ችግር የለም። በቃ እኔ
አፍ በሉላት። በቃ አትድከሙ ፋዘርዬ፣ በጣም ነው እኛ
አሁን አሁን በቪዲዮ የተጫነውን እኔ እንዲወርድልኝ ስሜ ነው የምፈልገው። በለ
ወርደዋል፣ ወርደዋል። አብሽሩ በቃ አሁን
የደወለው ጉድ ነገር እኔ ተጎኑ ነኝ። ምንም ችግር የለም። በቻልኩት አቅም።
መብረኩ።
እሺ ጃጓር፣ ጃጓር ይሰማል አይደል? ጃጓር።
መብረኩ አንዴ።
ይሰማል።
ወደ አንቺ እመጣለሁ።
መብረኩ አንዴ ላውራ። አንዴ ላውራ።
ብቻ አጠር አድርገሽ አስቀምጪ። Mute እንዳታነሱ ታወራና ወደ ጃጓር እሄዳለሁ። እሺ ቀጥይ።
መብረኩ እንዲህ ለሚሉት ነገር ማለት ነው። እኔ እዚህ ልጆቼ ሲራቡ እኔም ስራብ ኢትዮጵያ ሲመለሱ ሄድኩኝ ልጆቼን ይዤ። ከእርሶ ሌላ ወደ የት ልሄድ? አባት ሆነው ኃላፊነት ወስደው እኔን የዳሩኝ ለልጁ ከእርሶ ወደ የት ልሄድ? ልጅ ይዤ ሄድኩ። እኔ እንደዚህ እንደዚህ ነኝ ተርቤያለሁ፣ ልጆች ተርበዋል፣ አለ ወተት በውሃ እሸሩሩ ብዬ ሳስተኛ አይተዋል። ግን ወላሂ ምንም አልመሰላቸውም። ሱመ ወላሂ ልጄ ስታለቅስ አይተዋል። ምንም አልመሰላቸውም። እንዲያውም ሰው ሲኖር ሙከይፍ አያጠፉባቸውም። ሰው ከሌለ ግን ሱመ ወላሂ ልጆቼ ላይ ሙከይፍ አስጠፍተዋል። በዚህ በሐራራ ማለት ነው መካ ምድር ላይ ያላቸው ልጄ ክፍላቸው ስትገባ ሂጂ ውጪ ውጪ ነው የሚሏት ማለት ነው። ልጄ ምግብ እንኳን እንደዚያ የምትበላ አይደለችም። ትልቋ 4 ዓመቷ ናት። እንደዚህ እንደዚህ ነው ስላቸው እኛ እንዛመድም ከየት አቅሻለሁ አሉ። ከየት አቅሻለሁ ሲሉኝ ነው እኔ ከአቅሜ በላይ ስለሆነ ነው ወደ ሚዲያ የወጣሁት። ከዚህ በላይ ምን ላድርጋቸው ልጆች? እንዴት ከየት አቅሻለሁ፣ እንዴት ከየት አቅሻለሁ ይሉኛል። 9 ዓመት አብሮ ኑረን ይህንን ያህል ዓመት አብሮ ኑረን አባት ሁሉ የደሩ ሰዎች ከየት አቅሻለሁ ውጪ ከዚህ እኛ እንዛመድም እንዴት ይሉኛል። እኔ ብቸኛ ስለሆንኩኝ እኔ ሁሌ ለምን እንደዚህ ይህንን ያህል ደረጃ ለምን? ግን አላህ ሁሌ ወላሂ አላህ ከጎኔ ነው። ሁሉ እኔ ሲቸግረኝ ስራብ ልጆቼ ሲራቡ ወደ ሀረም ነው የምሄደው። ሀረም አጠገቤ ነው፣ በእግሬ ነው የምሄደው። ከእነሱ አሁንም ሆን እኔ መሆን
ቆይ መብረቁ፣ ቆይ አንዴ። አንቺ ቆይ አይደለም።
ምንም ግንኙነት
ሀያት፣ ሀያት፣ ተያት፣ ተያት፣ ተያት።
ምንም ግንኙነት አልፈልግም ከእነሱ ጋር። ልጄንና ንብረቴን ብቻ ይስጡ። ምንም ባይረዱኝ ንብረቴን ብቻ ያምጡ። ስልክ ቁጥር የልጁን አቅጣጫ ስደውል እንኳ ልጁ ጋር አያገናኙኝ። የስልክ ቁጥር ከመስጠት አልፎ ማለት ነው። ስልክ ቁጥር አይሰጡኝ፣ አያገናኙኝ። ያም ይቅር ችግር የለውም። እኔ ቆይ ወዴት ኃላፊነት ወስደው ይላሉ እነሱ ወዴት ላይ መሬት የተገዛው ከእነሱ፣ ቤት የተሰራው እነሱ መሬት ላይ ወዴት ልሄድ? እኔ ቤተሰብም ልጆችን እንኳን ትቶ ለመስራት አልፈልግም አሉ። እነዚህ ልጆች የት ልደረስ ወዴት ልጣላቸው ነው?
ለምን ቆይ ዝም ብለህ ለምን ታወራለች? ለምን ዝም ብላ ታወራለች እንዴ? እኛ ምን እንደመጣ
ወደ አንቺ እመጣለሁ።
7 ዓመት ወላሂ ኮሚስራ 7 ዓመት ነው። በ2003
ሀያት እያወራን ነበረ ከ father ጋር እና ጠብቂያታ ትጨርስ። እንደዛ አትሁኚ።
ያ አንድ
7 ዓመት ኮሚስራ ነው የሰራው። እኔ ተሸክሚያት ተሸክሚያት ለሚሉት ማለት ነው።
ሲደርስሽ ትከላከያለሽ። በነገራችን ላይ እቺ ልጅ 2 ወር እያለቀሰች ነው እዚህ ጋር እኔ ጋር
እኔ ለራሴ ባደረሰብኝ ጥቃት፣ በባለቤቴ ባደረሰብኝ ጥቃት እኔ በሽተኛ ነኝ። ግን ለልጆቼ ክብር ስል እዚህ ሚዲያ ላይ ማውራት አልፈልግም። ነፍሰ ጡር ሁኜ ባደረሰብኝ ጥቃት እኔ በሽተኛ ነኝ። መድኃኒቱን አምጥቼ ማሳየት እችላለሁ። የሕክምና ማስረጃ አለኝ። ሁሉ ነገር በእጄ ነው። ግን እኔ ለልጆቼ ክብር ስል ሚዲያ ላይ መውጣት አልፈልግም። አለመድኃኒት እንኳን አድርም ማለት ነው። እዚህ እነሱ ብዙ ናቸው፣ ግን አንድ እጅ አያጨበጭብም። ግን የኢትዮጵያ ሕዝብ ከጎኔ መሆኑን አሳይቶኛል። አልሐምዱሊላህ እኔ ብቸኛ አይደለሁም። ግን እነሱ እዚህ ራሱ ተሰብስበው መጡ ቢሰበሰቡ ግን ሀቅ ወላሂ ሀቅ መቼም ሀቅ ነው። እኔ አሁንም ቢሆን ፍትህ እፈልጋለሁ ከልጆቼ ማለት ነው። የሴትነት ፍትህ እፈልጋለሁ አሁንም ቢሆን።
ኢንሻአላህ እኛ ከጎንሽ ነን።
አስያዘችው አስያዘችው ምን አረገችው የሚሉት ደግሞ ጥፋቱን ወደ እኔ ለማለት፣ ለምሳሌ አስያዘችው የሚሉት እዛን ሰዓት እዚህ ባዶ ቤት ላይ ቆልፈው ማለት ነው። እዚህ ባዶ ቤት ላይ ቆልፈው ከነ ልጆቼ 6,000 ሪያል ከየትም ወልደሽ አምጪ ነበር የሚሉት። አራስ ምበላው የሌለኝ ሴትዮ 6,000 ሪያል ከየትም ብለሽ አምጪ ልጆችሽን ከላይሽ ያንሳልሽ ነበር የሚሉ ይሄ ሽማግሌ ማለት ነው። እኔ 6,000 ሪያል ከየት ነው ማለት ነው? ተበድራ ሰርቼ የምከፍለውን ተበድረሽ አምጪ ነበር መባለው። እዚህ አድርገውም 6,000 ሪያል ምበላው የሌለኝ ባዶ ቤት ጥለው ሂደውኝ 6,000 ሪያል ስጪኝ ልጆችሽን አሁን መጥተው ይውሰዳቸው ነበር ቢሉ አላህ ስብሓነ ወተዓላ ግን የኔን ለቅሶ አይቶ አላህ አነሳው። እሱ ግን እነሱ ምንድን ነው ያሉት? እንደዚህ ስናረጋት አስያዘችው አሉ። ወላሂ እኔ ቁርአን 30 ጁዝ ቁርአን አመጣለሁ እዚህ ካሜራ ፊት እምላለሁ። ሂጂ ከቦርሳ ቁርአን አምጪ እንዳላስያዝኩት ማለት ነው። ግን እነሱ ጥፋቱን አውቆ ብዙ ስለሆኑ ወደ እኔ ለማድረግ ነው። ለምን 6,000 ወላሂ የቤቱ ሴቶች 6,000 ሪያል ብድር ፈልጊያቸው ነበር። በገዛ ልጆቹ ነው ወይ እኛ ብር የምንከፍለው አናበድርሽም ነው ያሉ። ለምን አራስ ሁኜ ደግሞ ተበድሬ ነበር የበላሁት፣ ያንንም አልከፈልኩም። ለምን ሚስቱ ጋር ነው ብሩ፣ ብር የሚያኖረው እሷ ጋር ነው። ወርቅ ሳይከፍቱ ማግባቱን ሳልሰማ ተገደሉ።
እየወሰድሽ ያለሽውን መድኃኒት አሳየን እስኪ። መድኃኒቱን ለምንድን ነው የምትወስጂው? ያንን መድኃኒቱን አሳየን።
የሕክምና ራሱ አለ። የሕክምና ማስረጃ ራሱ አለ።
እሺ በአንዴ ሰሚራዬ፣ እቺ ልጅ የምበላበት የለኝም ብላ ባለፈው
የምበላበት ልጆች 1 ዓመት ያልሞላት ልጅ።
ቆይ ገብቶኛል፣ እነግራቸዋለሁ። ሰሚራዬ የምትበላበት እንኳን የላትም። በእርግጥ ባትቸገር ይሄን ያክል አታለቅስም። 24 ሰዓት ነው። ምናልባት የ father ጥፋት ይሄ ነው ተብሎ የሚነገር ብናጣ የለም እስካሁን sorry። ግን እህታችን እየተራበች ነው፣ ቤተሰብ የላትም። በመስለሟ የተነሳ ከዚህ ቤተሰቦች ሀገር ቤት አባረዋታል። እንደገና ቅድም ደግሞ እንደሰማችሁት አራሴ ላይ ትውረድ፣ ያን ምን ያክል እንደጠሏት የሚያሳይ ነው። ጠልተዋታል፣ በቃ ወላሂ ጠልተዋታል። በራሷም ችግር ሊሆን ይችላል። እህታችንን እስኪ ሁላችሁም follow አድርጓት። ደግሞ gifter ኦች ካላችሁ gift ስጧት። ምግብ ትበላበታለች፣ መድኃኒት ትገዛበታለች። አካውንቷ ስለማይሰራ አንዳንድ የተወሰነ gift ስጧት። ኢንሻላህ እኔም እያገዝኳት ነው። እንደዛ አድርጉ please። እሺ ይሄ የምታዩት መድኃኒት እዩት፣ እንዳያዘጋብሽ ባይሆን እንዳያዘጋብሽ በቃ ይሄን ያክል ካየነ አብራሪ፣ ለምን እንደምትወስጂ አብራሪ። Thank you። Gifter ኦች gift ስጧት። Mute አንሺ፣ mute አንሺ፣ mute አንሺ። እየተሰማ አይደለም ሰሚራ።
ተገርኩ እኮ እዚህ ለልጆቼ ክብር ስል እዚህ ሚዲያ ላይ ማውራት አልፈለኩም። ያደረሰብኝን ጥቃት እዚህ ማውራት አልፈለኩም። ለምን ሚዲያ የያዘው ነገር ነገ ልጆቼ ይሰማሉ። ልጆቼ እንዲያፍሩብኝ አልፈልግም።
አይዞሽ በቃ አይዞሽ ሰሚራዬ፣ ከሰዓት አንጻር ነው። አይዞሽ እንባን አላህ ይጠርገዋል። ወደ እነ ጃጓር ሬድ ሰዓት እንዳይሄድ እነ ሀዩም ጊዜ
አንድ ጊዜ ኑሩን አስገባልኝ አስገባኝ እያለኝ ነው። ኑሩ አስገባኝ እያለኝ ነው እያለህ ነው።
አስገባዋለሁ ኑሩን። እሺ thank you። Gift የምትሰጧት ሰዎች please gift ስጧት። ለምን አውጥታ መድኃኒት ትገዛበታለች። የብር እየራባት ነው። አማራጭ ሳጣ ነው። ባለፈው 10,000 coin ለምንን ሰብስበን የሰጠናት ማለት እና gifter ኦች ካላችሁ gift ስጧት። እሺ ጃጓር እንግታንሳ ኑሩን አስገቡልኝ። ጃጓር ወደ አንተ መጣ ወንድሜ፣ በሰማው ነገር በሳል ሀሳብ ስላለ ስጥ እስኪ።
እሺ ሁላችሁም ሰላም አለይኩም ብያለሁ። እንዴት ዋላችሁ? እንዴት ናችሁ? ሰላም ናችሁ ብያለሁ። እንግዲህ የሴት ልጅ እንባ ያው እንግዲህ የበዛ ነው። ግን በእርግጥ አንድ ነገር እናገራለሁ። ትልልቅ family ዎች፣ ትልልቅ ቤተሰቦች ናቸው የባልሽ ዘመዶች። እኚህ አባታችንም እውነት ንብረትሽንም ለመካድ ያው በህዝብ ፊት እየተናገሩ ነው። ንብረት አላት፣ ቤት አላት፣ ቦታ አላት ብለዋል። ምንም እንትን የሚል ነገር የለም። At least እውነት ነው። ወደ ሚዲያ በመምጣትሽ ነው ይሄ ውጤታማ ልትሆኝ የቻልሽው እንጂ እንዳልሽው ምናልባት ልትረሽ ትችላለች። በእሷ አትፍረዱባት። በጣም የሚያለቃቅሱ በጣም ህጻናቶች ተሸክማ ነው የሚበሉት ነገር የለም። እና ይህንን እናንተ አሁን የባሏ ባለቤቶች ወገኖች እንደው የእሱ አካል የሆኑ ልጆች ምግብ አጥተው ሲቸገሩ ምናልባት እሷን የጎዳ ሊመስለን ይችላል። እሷን አይደለም የጎዳ ነው፣ ልጆቹን ነው የጎዳ ነው። እሷ ሳትበላም 3 ቀንም 5 ቀንም ልትቆይ ትችላለች። ውሃ እየጠጣችም ልትቆይ ልትሰነበት ትችላለች። እነዚህ ልጆች ግን ከታች ያሉ ልጆች የእሱ አካል ልጆች አባታችን ብለው ለሚሉት ህፃናቶች እናንተ እንደውም አውጥታችሁ ለእሷ ለልጆቹ መርዳት ነበረብን። እኛ ራሳችን በሰብአዊነት እንኳን ማድረግ የነበረብን ነው። እንኳን አካል የሆነ የባል አካል ቤተሰቦች እያለን የእሷ ነገር ተውት። ልታስቀይማችሁ፣ ልታሳዝናችሁ፣ ልትበድላችሁ ወይንም ደግሞ ላትመቻችሁ ኃይለኛ ተናጋሪ ልትሆን ትችላለች። ያንን መመልከት የለብንም። እነሱ ነገ ጠዋት ሊታረ ዛሬ ሰው ሲጣላ በሩን ጥርቅም አድርጋ አትዝጋው ይባላል። አንዳንድ አባባል አለ። ለምን መመለስን እንድታቀው። ነገ ጠዋት ሊታረቁ ይችላሉ። ክፉ ነገር መነጋገር ቤተሰብ በተለይ በሱ ቤተሰብ ያላችሁ ሰዎች በሁለቱ መካከል ያልሆነ ንግግር አትናገሩ። ነገ ተመልሰው አብሮ ሊሆኑ ይችላሉ እነዚህ ሰዎች። ስለዚህ መሆን ያለበት ምንድን ነው? ተዋልደዋል። ከተቻለ አብሮ የሚኖሩበትን መንገድ ማመቻቸት፣ ይህ ለፈጣሪም በጣም የሚመች ነገር ነው እና ለፈጣሪም ጥሩ ነገር ነው። ሰው ወደምንፈልገው መንገድ ላትመቸን ትችላለች። እኔ እውነቴን ነው የምላችሁ፣ ይቺ ልጅ ወደዚህ ሚዲያ ስትወጣ በጣም ትልቅ ሰው ነች። ለምንድን ነው የምላችሁ መሰላችሁ? የባሌን ገበና ያደረገኝን ነገር አላወጣም በአደባባይ አለች። እንደዚህ አይነት ሴት የት ነው ተጣልታ እንዴት አድርጋ ነው እንደዚያ ብላ የምትደብቀው? ግን አሁን ሆድ ጊዜ አይሰጥም፣ ፋታ አይሰጥም። ይሄ ስለባሰባት ነው። አስተዋይነቷን የምናየው እባሌ በአደባባይ አልወጣም፣ ይኸው መድኃኒት እየወሰድኩ ነው፣ ግን አልነግራችሁም አለች። ሆዳችሁን ይቆርጣችሁ፣ አልነግራችሁም፣ ያደረገኝን ነገር ልነግራችሁ አልችልም። ይሄ በቂ ነው። የባሏን ገበና ሸፍና እኛ እንድንሳለቅበት ወይም ደግሞ ይሄ መሰቀል ወይም ፍርድ እንድፈርድበት አልፈለገችም። Still ወልዶላታል። የባሌ ልጇ አባት ነው። ስለዚህ ግን ሆድ ስለሆነ ተቸግራ ስለሆነ እዚህ ላይ የመጣችው ያንን ነገር ተረዷት፣ በቃ ተረዷት። ያንን ነገር ሴት ልጅ ነች፣ ሜትም አታደርግም። እነዚህ ልጆች አጠገቧቸው አለው ወታ ሰርታ እንኳን መስራት የማትችልበት ደረጃ ነው ያለችው። አጠገቧ ጋር ስላሉ ልጆቹ እናንተ የሆነ የምታደርገውን የእሷን ነገርታችሁ ለልጆቹ ብላችሁ በቃ የሚያስፈልገውን I think ንብረትሽን የምታጫ አይመስለኝም። ይኸው ቤተሰቦች ሁሉም አምነዋል። ባለቤቱም አለሽ ንብረትሽ ታገኛለሽ ብላለች። በትክክል ቃሏንም ሰጥታለች። እና ሁኔታው ጥሩ ይመስላል። ንብረትሽን የምታገኝ ይመስለኛል። የሚክዱም አይመስለኝም። እሱም የሚክደን ነገር አይደለም። ግን በሁለት ጊዜ አንዳንድ ጊዜ ያለመግባባት ይፈጠራል። ምናልባት አንቺም በጣም ስሜታዊ ልትሆኝ ትችላለሽ። ሌላ ሚስትም ስላገባ በላይሽ ላይ ስሜታዊ እንዳትሆኝ አንዳንድ ጊዜ የምትናገሪያቸውን ነገሮች በጣም control አድርጊ። የሚያስፈልግሽን ነገሮች ግን እንዳልሽው በዚህ ሚዲያ መተሻል በትክክል መቆረጥ መደረግ ያለበትን ነገር አሁን ወደ ሀገር ቤት ልትገባ ነው። ወደ ሀገሯ መግባት አትችልም። የምትገባው ወደ ወሎ ነው የምትሄደው። ምክንያቱም ከቤተሰቦቿ ተገልላለች። በማን የተገለለችው? በባሏ ምክንያት፣ ለባሏ ስትል ዋጋ በከፈለችው ምክንያት። ስለዚህ ይሄንን ደግሞ እናንተ ተረድታችሁ ይሄ ነገር ደግሞ እሷ አንድ ሰው ወደ ሙስሊም ሲመጣ እንደገና እንዴት አድርጋችሁ ነው መቀበል ያለብን? ይሄ ነገር በጣም አሳሳቢ ነገር ነውና እባካችሁ አሁንም ብትመጣ በአካባቢ በክልል ላይ ብትመጣ እንኳን የማግለል ስሜት እንዳታረጉባት። ይሄ በጣም ሀራም፣ ምንም አይነት የማግለል ስሜት እንትን አታድርጉባት። ግን በጣም ነው ማከብርሽ፣ የባልሽን እንደዚህ ልናገር አልፈልግም ያልሽውን። ሁለተኛ ነገር ደግሞ ይሄ ነገር ንብረትሽን በትክክል እንደምታገኝ ይመስለኛል። አሁን ግን የሚያስፈልግሽ ነገር እኛም ወይ ተባብረንም ማናቸውም ቤተሰቦችም ተባብሮ ባለቤትሽም ተባብሮ ወደ ሀገር ቤት ገብተሽ ነገሩ በቀላሉ እንዲፈታ ነው የምለው። እንዳላበዛባቸው አመሰግናለሁ። Thank you.
Thank you ጃጓርዬ። Tap tap እያደረጋችሁ እኔ ሳልፈቅድ mute አታንሱ please፣ mute አታንሱ። እኔ ሳልፈቅድ ቤተሰብ tap tap እያደረጋችሁ እያየኋችሁ ነው። Commentator ኦች ማሻአላህ ብያለሁ። አላህ በእስልምናም በተለያዩ ሃይማኖቶች ከተበዳይ ጎን እንድንቆም ነው የሚያስገድደን። እኔ እነዚህን ቤተሰቦች አሳፋሪ ናቸው ብዬ ቪዲዮ ስሰራ የሚይዘው የምጨብጠው ስላጣሁ ነው። ቪዲዮን ስሰራ ግን ይኸው ተገኙ። ስንት ሰዎችን ቪዲዮ እንዳልሰራባችሁ እያልኩ እያናገርኳቸው ደላሎች መጥተው በውስጥ ችግሩ በመነጋገር ብቻ ተፈቷል። አሁንም ባለቤቱ እናገኘዋለን። ልጅቷ የሚያስፈልጋት ወደ ሀገር መግባት ብቻ ነው። እዛ ንብረቷን ታገኛለች። ኢንሻላ ወደ እስከዳር ወንድሜ ከመሄደ በፊት gift እየሰጧት ያሉትን ሰዎች follow አድርጓቸው። የምትሰጧትን gift ለቀላል አትዩት። ምክንያቱም ለጊዜው የምትበላበት መድኃኒት መግዣ የላትም። ለልጆቿ ወተት የምትገዛበት የላትም። እስክናሳፍራት ድረስ የሚሆናት ትንሽ ትንሽ ነገር ስጧት። Gifter ኦች አደራ አትሳሱ፣ push አድርጉላት። እናመሰግናለን። ወደ እስከዳር አዲስ እሄዳለሁ። እስከዳር አዲስ የመጨረሻው ሀሳብ የሚሰጥ ወንድማችን ነው። ከዛ ወደ እነሱ ወደ እነ father እንመለሳለን። ውይ ለእኔ ሰጠ ጃጓር የለውም። እሰጣታለሁ።
ለአንተ ነው።
ለእሷ ነው የሚሰጠው የነበረው።
ይቅርታ ይቅርታ።
Welcome welcome፣ ችግር የለውም፣ እኔ እሰጣታለሁ። እሺ እህታችን መዲዬ ጆዋንን follow አድርጓት። ከላይም ደግሞ ወንድሜ 1000 coin የሰጣት ስሙ ማን ነው? ወንድሜ ኑሩ፣ ኑሩን follow አድርጉት። Top ላይ ያለላችሁ አሁን ይኸው እየሰጣት ያለውን ኑሩን ማሻ አላህ ማሻ አላህ follow አድርጉት። ለእሷ gift የምትሰጡ አላህ ሱብሃነሁ ወተዓላ ጨምሮ አላሁ አክበር አላሁ አክበር። አላሁ አክበር one love እድሜህን ጨምሮ ጨማምሮ ይስጥ። Follow አድርጉት። ሌሎቻቸውንም እና አቡ follow አድርጓቸው። እሺ እስከ ዳርዬ አጠር አድርገህ የተሰማን ነገር ስጥ። ላንተ።
መልካም። መጀመሪያ ያው ሀሳቡ ባይነሳ ወደዚህ ባይመጣ እዚህ ደረጃ ላይ ይደርሳል ወይ? ቢያንስ ሀቅ ያለውም በደል የደረሰበትም ስሜ ጠፍቷል ብሎ የሚያስበውም ሰው ሁሉም እንዲሰባሰብ የሆነበት ዋነኛ ምክንያት ሀሳቡ በመነሳቱ ነው። በጣም ብዙ case ኦች ይመጣሉ፣ ግን በውስጥ የሚፈቱት ይበዛሉ፣ ይታወቃል። ከአቅም በላይ ሲሆን ነው ወደ ሚዲያ እየመጣ በህግ አኳያ ወዴት ሊሄድ ይችላል የሚለው ሀሳብ እየተነሳ የሚንሸራሸረው እንጂ መጀመሪያ ላይ ሀሳብ ሲቀመጥ በውስጥ ስናወራቸው ሰዎችን immediately ለዛ ነገር መጥተው ምላሽ ቢሰጡ የሰውን ገመና አደባባይ ይዞ መውጣት አስደሳች አይደለም። ያንን ማናችንም አንፈልገውም። ከአቅም በላይ ሲሆን ነው። ዞሮ ዞሮ አሁንም መፍትሄ ሊሆን የሚችለው እኔ እንደሚታየኝ ወደ መፍትሄ ሀሳቡ ስመጣ የመጀመሪያው ነገር ልጁ መጥቶ ንብረቷን ድርሻዋን ማለት ነው። ያው ትዳር ድርሻ አለው አይደለ? ስለዚህ ድርሻዋን እንደሚያካፍላት ማረጋገጫ ይስጥ። አሁን ቤተሰብ ሁለተኛ ሶስተኛ ጉዳይ እያለ ነው የሚመጣው። ቤተሰብ ጓደኛ ምናምን እያልክ ስትመጣ በዙሪያ ያሉ ሰዎች ሁሉ ድርሻችን ምንድን ነው፣ ለዚህ ነገር ያላቸው አስተዋጽኦ ዞሮ ዞሮ ሁለተኛ ሶስተኛ እየሆነ ነው የሚሄደው። ባለ ድርሻዎቹ ሁለት ወገኖች ስለሆኑ እሱ መጥቶ ነገሩን ማሳጠር ይችላል። አሁን ንብረት አላት፣ ንብረት አላት። በመሀላችን መለያየት ተፈጥሯል፣ መለያየት ተፈጥሯል። ስለዚህ እንዴት አድርገን ነገሮችን ደግሞ በመለያየት ውስጥ እናሳምረው ትልቅ ነገር ነው። እሱ ነገ ዞሮ ሊገናኙ ይችላሉ። ነገ ትዳሩ ባይሆን እህትና ወንድም ሆነው ያፈሯቸውን ልጆች በአግባብ ማስተዳደር በአግባብ የሚገባቸውን እያደረጉ በመነጋገር ውስጥ ማለት ይችላሉ። ስለዚህ ዋናው ወሳኝ ጉዳይ የሚመስለኝ አሁንም ቤተሰቦች በዚህ ጉዳይ መጨነቅም ከዚህ በላይ ስማቸውን መነሳት ስለማይኖርበት እነሱም ኃላፊነት ወስደው ናና ወደ መድረኩ ሀሳብን አሳውቅ ይበሉ። መብረቁ አንተን በውስጥ አናግረው። ከዛ በኋላ መጥቶ ነገሮችን የሚያስተካከል ከሆነ በእርግጠኝነት አጭር solution ይኖራል። ለእህታችን ግን ለጊዜው ያለችበት ሁኔታ አስከፊ ስለሆነ ሁሉም ማድረግ የሚችለውን ነገር በጠቅላላ እያደረገ ያቅሙን ይደግፋት፣ ያግዛት። ወደ ሀገር ስትመለስ ደግሞ ከህግ አኳያ ያሉትን የሚያስፈልግ ነገር ካለ በነፃ የህግ አገልግሎት የሚሰጧት ሰዎችን አገናኛታለሁ። ስለዚህ ምንም አይነት በዛ ሀሳብ እንዳይገባት የህግ ባለሙያዎች ያለምንም ክፍያ በበጎነት ያንቺን ሀቅ እንዲመለስ ያደርጋሉ። ከዛ በፊት ግን ሁለቱ መሀል ነገሮቹን መጨረስ ትልቅ መፍትሄ ስለሚሆን ልጁ ወደዚህ መድረክ ይምጣ። አመሰግናለሁ።
Thank you። Follow subscribe ምናምን ማን ነው follow እያደረጋችሁ እስክንድርን፣ እንዲሁም tap tap copy link እያደረጋችሁ gifter ኦች ደግሞ 20,000 ሙሉላት። ዛሬ እና እስከ የሆነ ከሳውዲ አረቢያ መውጫዋን እስክንሰበስብላት ድረስ የሆነ ጊዜ በሳሪፍ ይሆናታል እና እኔም ጊዜ ስለሌለኝ ዛሬ እድሉን ተጠቅማችሁ 20,000 ሙሉላት gifter ኦች። እሺ ሀዩ ወደ አንቺ መጣሁ። አባትሽ እንግዲህ ከወንጀሉ ነፃ ነኝ፣ እኔ ሰልችታኝ ነው፣ በምጨቀጭቀኝ ነገር ተማርሬ ነው፣ ልጆቼን ትደበድባለች፣ ከእንደገና ደግሞ ባሏም እሷም ራሴ ላይ ነበሩ 9 ዓመት ሙሉ፣ በዛ ሰልችቼ ነው ትላንትና ያባረርኳት፣ እኔ ነኝ የላኳት ሲጀምር ግን እሱን አላወቁም ይሆናል፣ ለዛ ነው ብለዋል። እና እስኪ ስለ father ሽ የሆነ ነገር፣ እንደገና ስለ ልጅቷም ስለዛ ዘመድሽ ደግሞ ንብረቷን ዘርፎ ስለጠፋው ባለቤቷም ጭምርት አንዴ እድሉ ልስጥሽ እና አውሪ። ከዛ ወደ ጀማል ሄዳለሁ። ቀጥይ። Gifter ኦች thank you ኑሩ፣ thank you ኑሩ፣ ኑሩን አግዙትና 20,000 ሙሉላት። ቤተሰብ ትደሰቱበታላችሁ። የምትበላ የላትም፣ ልጆቹ ወተት መጠጫ የላቸው። Account ፈልገን አተን እና push አርጉላት። Gift 65% ቢቆርጥም ያው እኔ ጋር ያለውን ስጣታለሁ። ነገር ግን ከእናንተ ጋር 65%
ይሰማል።
ይሰማል፣ ይሰማል። አይሰማሽም አንቺ?
ብዙም አይደለም እና ማለት ነው፣ ወላሂ ማለት ነው ይሄ ያለው ህዝብ በሙሉ ማለት ነው አባቴን እየሰደበ ነው። ችግር የለውም። ሁላችሁም እዚህ ያላችሁ ጀዛችሁን ታገኛላችሁ። ሁላችሁም አባችሁም ይኖራችኋል። ግን አባት አይሰደብም፣ እናት አትሰደብም። መብረቁ ወላሂ ነው የምልህ። አባቴ ብዙ ጊዜ ችሏታል ታውቃለህ። በጣም አመለኛ ናት። የእኛ ቤት ስንጠይቅ ሁሉም ጸባዩዋን ይነግርሃል። እንዲሁም የወንድሟ ሚስት ነበረች፣ እየደወልኩላት ነበር አልመጣልኝ ያለች። ወላሂ እሷ በጣም አስቸጋሪ ጸባይ ነው ያላት ከምነግርህ በላይ።
ሰለምቴ መሆኗን ታውቂያለሽ አይደል? አንድ ሴት ሰለምቴ ሆና ቤተሰቦቿ ጠሏት አይደለ? ከቤተሰቦቿ አራቀች። ሰው የላትም፣ የምትበላው የምትጠጣው ንብረት የላትም። ባሏ ቤቷን ዘረፋት። ያን ስታደርግ
እንደዚህ በስልክ ነው እርስ በርሳቸው የሚያወሩት። በአካል አታገኝም። በስልክ ነው እርስ በርስ እንዲህ ነው እያሉ የሚያውቁ።
ሀቅሟ ልንገርህ።
እሺ፣ ፋዘሯን የምትሳደበው
መብረቁ ሀቅ ሁላችንም መቼም ወደ አላህ ሀጅ ነን ታውቃለህ። እኛ በእርግጥ እኮ የኔን አላውቀውም። እሺ ወንድሜ ነው መነጋገር ትችላለች። የእሱ የሆኑ ሰዎች አሉ። የኔ አባት ላይ ልጥፍ ያለችው እንኳን አረብ ሀገር ስለሆነ ነው። አታናግርም። ምንድን ነው ስንት አመት ችሎ አተኔን አባት የምትለው እሷ?
እስኪ ተመልሰሽ ግቢ። አዩ፣ በጣም እየተቆራረጠ ነው። ተመልሰሽ ግቢ። Father ሽም ካሉ ተኙ፣ አረፍ በሉ በያቸው። Gift እየሰጣችኋት ያሉትን follow አድርጓት። በህይወት ነው እየደረሱላት ያሉ። በህይወት follow አድርጓቸው። ሌላው ይቺ ልጅ ለቤት ቤት ሰለመች አይደለ? ቤተሰቦቿ ጣሏት አይደለ? ባሏ አንድ ወንድ ልጇንና ንብረቷ